ሀገርን መካድ የኖሩበትንም ማህበረሰብ ማዋረድ ነው በሚል ነው የገለጹት። የህወሀት ወንጀለኛው ቡድን በሰሜን እዝ ሰራዊት ላይ የፈጸመውን ተግባር ሲታመኑ አለመታመንን፣ ሲወዱ መጥላትንም ያሳየ ነው የዚህ ጽንፈኛ ቡድን የወንጀል ድርጊት ይላሉ ጠቅላይ ሚኒስትር ጽህፈት ቤት የዴሞክራሲ ግንባታ ማዕከል ሚኒስትሩ አቶ ዛዲግ አብርሃ በወቅታዊ ሀገራዊ ጉዳይ ዙሪያ ከምሁራን ጋር ውይይት በተካሄደበት መድረክ። ህግን ማስከበር ለሀገር ህልውና ዘመቻና በድህረ ህወሀት ኢትዮጵያ የምሁራን ሚና በሚል ባቀረቡት ጽሁፍም የለውጥ አመራሩ ወደ ስልጣን መምጣቱን ተከትሎ በስውር መንግስት ደህንነትና የመከላከያ ተቋማት ውስጥ የነበረውን የበላይነትን ያጣው ቡድን ከውኗቸዋል ያሉትን የጸረ ለውጥ ተግባራትንም አንስተዋል። ቡድኑ ባለፉት 2 ዓመታት ትግራይ ክልልን የጸረ ለውጥ ደሴት ለማድረግ ጥሯል። የአፍራሽ ኃይል በዙሪያ ለማሰባሰብም መገናኛ ብዙሀንንና ማህበራዊ ሚዲያውንም ለመጠቀም ሞክሯል ይላሉ። ተጨማሪም ይጠቅሳሉ።
ልዩ ፖሊስ በከፍተኛ ደረጃ ማሰልጠን ጀመረ። ሚሊሻ በከፍተኛ ደረጃ ማሰልጠን፣ በብርጌድ በክፍለ ጦር ማደራጀት ጀመረ። መከላከያ ሰራዊትን ደግሞ ለማዳከም የሚያስችል ለምሳሌ የመከላከያ ውስጥ ያሉ ከዛ አካባቢ የመጡ ሰዎችን ወደ ትግራይ ሄደው ልዩ ፖሊስ እንዲያሰለጥኑ፣ እዛ ላይ እዛ join እንዲያደርጉ፣ የልዩ ኃይሉ መሪዎች እንዲሆኑ መመልመል ጀመረ ማለት ነው።
በጥቅምት 24 በኢፌዴሪ መከላከያ ሰራዊት የሰሜን እዝ አባላት ላይ የተፈጸመውን ጥቃትንም በተመለከተ ማብራሪያ የሰጡት ሌተናል ጀነራል አስራት ዴኔሮ በበኩላቸው ከፖለቲካ ነጻ ሆኖ በጠንካራ ህዝባዊነት ከ20 ዓመታት በላይ በኖረበት በታቀደ ሴራና ዝግጅት በመከላከያ ሰራዊት ላይ የተፈጸመው ጥቃት ታሪክ ይቅር የማይለው ክህደት ነው ብለዋል።
ከሰራዊቱ በጡረታ የወጡ አንዳንድ አመራሮችን ተጠቅሞ ሀገራዊ ወታደራዊ profession የነበራቸው ሰዎች ወደ ቀበሌ ወርዶ የሚሊሻ አሰልጣኞች ሆነው የ TPLF ን ፍላጎት እና strategic የሆነ ሀገርን የመካድ ፍላጎት እንዲሳካ ካደረጉት ኃይሎች እነሱ ያሰባሰቧቸው እነዚህ ናቸው።
ሰራዊቱ በኖረበት ማህበረሰብ ውስጥ በደስታና በሀዘን፣ በድሎትና በችግር ከእያንዳንዱ እንቅስቃሴው ሳይለይ ከማህበረሰቡ ጋር ተሳስሮ መቆየቱ አለኝታነቱንም ከዓመታት በላይ ባስመሰከረበት የተፈጸመበት ክህደት መሆኑ ደግሞ ድርጊቱን ይበልጥ እንዲያም አድርጎታል ይላሉ ሌተናል ጀነራል አስራት። ለኢትዮጵያንና ለሰንደቋ ክብር ሲል በግዳጅ ላይ ተሰማርቶ በነበረው የመከላከያ ሰራዊት ላይ የተፈጸመው የክህደት ተግባር የህወሀት ጽንፈኛ ቡድን በሀገር ህልውና ላይ የፈጸመው ነውና ህግን ለማስከበር እየተወሰደ የሚገኘውንም ተግባር ተገቢ ነው ብለውታል። በውይይቱ የተሳተፉት ከተለያዩ ከፍተኛ ትምህርት ተቋማት የተውጣጡት ምሁራን። ሆኖም ጥቃቱ ከመፈጸሙ አስቀድሞ ወንጀለኛው ቡድን በርካታ የክህደት ምልክቶችን እያሳየ ቆይቶ ሳለ የህግ የበላይነትን የማስከበሩ ስራ ቀድሞ ለምን ሳይከናወን ቀረ የሚለውንና ሌሎችንም ጥያቄዎች አቅርበው ምላሽ ተሰጥቶበታል።
በሰሜን እዝ የመከላከያ ሰራዊት ላይም ሆነ ማይካድራ በሲቪሊያን ላይ የተፈጸመው ድርጊት ፋሽስታዊ ነው። ይህን ከልብ ያወግዛለሁ። ተቋማት የተገነቡበት መንገድ፣ ህጎች፣ መመሪያዎች እስከ ዛሬ የተሰሩበት መንገድ እነሱን ይመስላል። ስለዚህ ከአሁኑ ተቋማቱን የመፈተሽ ስራ መጀመር አለበት ብዬ አምናለሁ።
መቀጠል ያለባቸው መልካም ነገሮች አሉ። መቀጠል የሌለባቸው ለሀገራችን የሰላም ጠንቅ የሚሆኑ የረዥም ጊዜ assignment ሊሆኑ የሚችሉ ነገሮች አሉ። እነዛን አብረን እያጠናን እየለየን መፍትሄ እናበጃለን ማለት ነው።
የሀገር ክህደት በህግ ደረጃ እስኪደነገግ ድረስ የደረስንባት ሀገር እንደሆነች ብዙዎቻችን የምንስማማ ይመስለኛል። በህግ ደረጃ እና ይህንን ህግ የማስከበር ሁኔታ ችላ ብለን አንገታችን እስኪያዝ ድረስስ የደረስንበት ምክንያት ምንድን ነው? Strategic ግቡ?
State society ን relation democratize የሚያደርግ ከሆነ መንግስት ኃይል የሚጠቀመው last resort ሲሆን ብቻ፣ የመጨረሻው አማራጭ ብቻ ሲሆን ነው ካልን ምልክቶች ባየ ቁጥር እርምጃ የማይወስድ መንግስት ማድረግ ይጠይቃል። የህወሀትን ጉዳይ መንግስት በተለየ ሁኔታ በተለየ sensitivity ለመያዝ የፈለገው በዛ ምክንያት ነው።
ኢትዮጵያ በጣም ጠንካራ intelligence service እንዳላት ብዙ የጎረቤት ሀገሮች፣ አውሮፓ፣ አሜሪካ ሁሉ ተጽፏል፣ አንብበናል። ታዲያ ያን ቀን intelligence ኡ what happened?
ወሳኙ ለማንኛውም ጉዳይ መረጃ ወሳኝ ነው። ሲያደራጅ ነበረ። ግንባር ነው የሚላቸው ሁመራና ራያ በዚህ በሰቆጣ ፊት ለፊት ኃይል ያስቀምጥ ነበር። እኛ መከታተል ያለብን ይህ ኃይል ሀሳብ ተጸንስሷል። ከዛ ወደ ተግባር ሲገባ እና ግጭት ሲፈጥር መቼ ነው? ምንድን ነው ዓላማው? ፍላጎቱ ምንድን ነው? አቅሙ ምንድን ነው? የሚል ጥናት ይደረጋል። ይሄ አለ መረጃ ከመጀመሪያው ጀምሮ ማለት ነው። ድርጊቱ ነው የማይታወቀው። ድርጊቱን የሚወስኑት እኮ አንድ ሁለት ሰዎች፣ ሶስት ሰዎች ሊሆኑ ይችላሉ።
ከምሁራኑ ጋር በወቅታዊ ሀገራዊ ጉዳዮች ላይ በተደረገው ምክክር በሀገር መከላከያ ሰራዊት ላይ በህወሓት አጥፊ ቡድን የተፈጸመውን አሳፋሪ ክህደት ዓለም እንዲገነዘብ፣ እየተወሰደ የሚገኘው እርምጃም የሀገርን ሕልውና የማስጠበቅ ሕግንም የማስከበር በመሆኑ እውነታውን በተገቢው መንገድ መግለጽ የሁሉም ዜጋ ኃላፊነት መሆኑንም፣ በተለይም ምሁራኑ ደግሞ በዚህ ላይ ከፍ ያለ ሚና እንዳላቸውም ተነስቷል።
ወገኔ ነው ብሎ በተኛ ባሸለበ ሰራዊት ግንባር ላይ ለመተኮስ አንዳች የሚያሰናክል ሞራል የሌላቸው ሰዎች ተበዳዮች ሆነው የተገላቢጦሹ ማለት ነው። እና እነዚህን የፈጸሙ ሰዎች ለመታደግ ምሁራኖቻቸው እየተጉ ነው። እኛስ እንጽፋለን፣ እንናገራለን፣ ባገኘነው አጋጣሚ ሁሉ ስለዚህ በደልና እያደረግነው ያለው ፍትሃዊ ዘመቻ እናስረዳለን ወይ ነው። ከማንም assignment ሳትጠብቁ፣ ከማንም ሳትጠብቁ፣ ይሄ ለሁላችንም እኩል የሚደርሰን፣ ሚኒስትር መሆን፣ ጠቅላይ ሚኒስትር መሆን ምናምን ሌላ ነገር ነው። እኩል የሚደርሰን ነገር ነው። እኩል motivate ሊያደርገን ሊያስቆጨን የሚገባ ነገር ነው። Equally vulnerable የሚያደርገን ነገር ነው። Equally ህልማችንን የሚቀማ ነገር ነው እና በዛ sense of responsibility እንንቀሳቀስ።